ከ2010 ዓ.ም ጀምሮ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው አገራዊ የአረንጓዴ አሻራ መርሃ ግብር ለተከታታይ ዓመታት በነቃ የሕዝብ ተሳትፎ ተከናውኗል። የዘንድሮ አረንጓዴ አሻራ መርሃ ግብር ዝግጅትም በተለያዩ የአገሪቱ ክፍሎች በስፋት እየተካሄደ ይገኛል። በትግራይ ክልል አላጀ ወረዳ ለዘንድሮ የአረንጓዴ አሻራ መርሃ ግብር ከ1.1 ሚሊዮን በላይ ችግኞች መዘጋጀታቸው ተገልጿል። የችግኞቹ ለመተከል የሚያበቃ አቅም ከ90% በላይ ተጠናቆ የመርሃ ግብሩን መጀመር በመጠባበቅ ላይ ይገኛል ተብሏል።
ንሎሚ ዘበን ሓምለዋይ ልምዓት ዝግጅትና።
ለዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጅት እንደ ወረዳ በምንተክልበት site ወደ 350 ሄክታር መሬት አዘጋጅተናል። የምንተክልበትን አካባቢ በ shape profile GIS በደንብ ተሰርቶ site ኣችንን አውቀናል። ከዛም አልፎ እዚህ ያሉ ችግኞች ወደምንወስድባቸው site ኦች ተስማሚ እንዲሆኑ የአካባቢውን agro ecology በሚመጥን መልኩ ነው ያዘጋጀነው። ይህም ዝቅተኛ የጽድቀት መጠን እንዳይመጣ ተመሳሳይ የሆነ አሰራር ነው የተከተልነው።
ትሑት ፅድቀት ልከይመፀና ተመሳሳሊ ዝኾነ እንትን ኢና ወሲድና ዘለና ማለት እዩ።
ለሐምሌ ዝግጅት ግን ያው ሰኔ ነው የሚደርሰው። አሁን እያደናገጥነው ነው። ምክንያቱም በጣም እንዳይረዝም ከቦታ ወደ ቦታ እየቀያየርን ስሩን እየገረዝን ነው የምንጠቀመው። ስለዚህ ለሰኔ ብቁ፣ ለሐምሌ ብቁ ተከላ እንዲደርስልን እየሰራን ያለ ነው።
በአላጀ ወረዳ ለቅድመ ዝግጅት የተሰናዱ ችግኞች ለአካባቢው ስነ ምህዳር ተስማሚ የሆኑና ሁለንተናዊ ፋይዳ እንዲኖራቸው ተደርገው እንደተመረጡ ባለሙያዎቹ ይናገራሉ። በተለይም የአካባቢው ማህበረሰብ ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንዲሁም ክልሉ የሚታወቅበትን የአፈርና ውሃ ጥበቃ ስራዎች እንዲያግዙ በማለም የተዘጋጁ ስለመሆናቸውም ተነስቷል።
ባህር ዛፍ እኒአና፣ ኣካቻ እኒአና፣ ኣውሊዕ፣ ፅሕዲ፣ መኖ።
አካሽያ፣ ወይራ፣ ጽድ፣ መኖ፣ ሁለት አይነት አካሽያ፣ ዲከረንስና አካሽያ ሰሌገና እንዲሁም ቀይና ነጭ ባህር ዛፍ አዘጋጅተናል።
ካብዚ ወፃኢ ኣብ ካሊእ ቀይሕ ባህር ዛፍ እኒአና እዩ ማለት እዩ።
ለህብረተሰቡ የሚጠቅሙ ጥቅሞች ያው ነጭ ባህር ዛፍ ብንል ለቤት መስሪያ፣ ለማገዶ፣ ለማንኛውም ነገር፣ ለሞፈር ቀንበር ይሆናሉ። ይህንን ጥቅም አላቸው። ሌሎቹ ያው ለፍግረ መሬት መከላከል ይበቃሉ፣ ይጠቅማሉ። የአፈሩ መከላከል ለምሳሌ እንትን ብለናል፣ Acacia decurrens ብለናል። Acacia decurrens ስሩ በጣም የተስፋፋ ነው። አሁን በፍግረ መሬት ላይ ከተተከለ አፈር ለመከላከል ወይ አፈር ለመያዝ ጥቅም አለው። አያሳልፈውም። ምክንያቱ በቃ አፈሩ እዛ ያስቀረዋል። ወንዙ የሚወርድበት ጎርፍ እንዳይሰፋ ይከላከለዋል፣ ያጠበዋል።
በ2015 ዓ.ም በወረዳው በህዝባዊ ተሳትፎ የተካሄደው የአረንጓዴ አሻራ መርሃ ግብር የጽድቀት መጠኑ 68% ሲሆን ይህም በአካባቢው የተከሰተው የዝናብ እጥረት እንደ ምክንያት ተነስቷል።
ካልኣይ ኢንቨንተሪ ትገብር ተለና።
የዝናብ እጥረት ነበረብን። ለዚህ ነው ያደረግነውን ጥናት መሰረት አድርገን 68% ብቻ ሊለማ እንደቻለ ያረጋገጥነው። በዚህኛው ዙር ግን 100% ባይሆንም እንኳን ቢያንስ ወደ 80% እንዲጸድቅ ለማድረግ ከወዲሁ እየሰራን እንገኛለን።
80 ልድየወሉ ኢና ንሓስብ ኣለና ማለት እዩ።
ከሐምሌ ወር ጀምሮ ለሚካሄደው የአረንጓዴ አሻራ መርሃ ግብር ህዝብን አስተባብሮ ተከላ ከማካሄድ ባሻገር የአካባቢው ማህበረሰብ በማቀናጀትና አስፈላጊውን ግንዛቤ በመፍጠር ችግኞቹ በሚፈለገው ልክ ለምተው ተገቢውን ጥቅም እንዲሰጡ በማድረግ አኳያ አስፈላጊውን ክትትልና ቁጥጥር እንደሚደረግም ተመላክቷል።